ሃሌሉያ አንተ ሰው ሆይ፣ ሃሌሉያ አንተ ሰው ሆይ።
እስቲ እንዲህ በል፣ እንዲህ በል፣ እንዲህ በል፣ እንዲህ በል። እውነት ሆኗል ህልም ህልሜ መሰለኝ፣ መልአክ መጥቶ ከሞት እንዳዳነኝ አመለኩት።
መልአክ አዳነኝ። ኧረ ሰውዬ።
ማርያም ከክርስቶስ ኢየሱስ ውጪ ሌሎች ልጆችን ወልዳለች ወይ የሚል ጥያቄ እንግዲህ ትላንትና ስንጠየቅ የነበረ።
ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ውድ የዩቱብ ቤተሰቦቼ እንዴት አላችሁልኝ? በያላችሁበት ሰላማችሁ ይብዛ እያልኩኝ ዛሬም በአዲስ ቪዲዮ መጥተናል። ቀደም ብለን የምናየው ቪዲዮ ለደብረ ታቦር እንኳን አደረሳችሁ እያለ ይገኛል ወንድማችን ሶፊ ማለት ነው። ፓስተር ሶፊ በኦርቶዶክሳዊ መዝሙር እየዘመረ እንኳን አደረሳችሁ እያለን ይገኛል። እንኳን አብሮ አደረሰን ማለት ይገባናል ደግሞ ኦርቶዶክሳውያን። በሁለተኛ መረጃችን የሚሆነው ጴንጤዎች የመላእክትን ምልጃ እና የመላእክትን ተራዳኝነትን አምነው ያዳነኝ መልአክ ነው እያሉ እየዘመሩ ይገኛል። ያያል ዘለለታ ደግሞ ቪዲዮ ላይ ሰፋ ያለ ድምፅ አሰምቷል ማለት ነው። እሱንም ቪዲዮ የምናየው ይሆናል። የመጨረሻችንና ሶስተኛ ቪዲዮአችን የሚሆነው የሚገርም ትምህርት ነው። ፈለገ ወንድማችን የእመቤታችን ወልዳለች ብሎ ለሚያምኑ ሰዎች፣ ለማያምኑ ሰዎች፣ ለፕሮቴስታንት ማለት ነው፣ የሚገርም መልስ ሰጥቷል። ኢየሱስ ክርስቶስን ከወለደች በኋላ ሌሎች ልጆች እንደሌሉ፣ በድንግልና እንደኖረች ደግሞ መጽሐፍ ቅዱስ ያስረዳናል ማለት ነው። አንድ የመጽሐፍ ቅዱስን ክፍል ተጠቅሞ እነሱ ይህን ነገር ለማብራራት ይሞክራል ማለት ነው። ወንድማችን ደግሞ ፓስተር ወንድማችን ፈለገ በሚገርም በኦርቶዶክሳዊ አስተምሮ መክሯቸው ገጽታቸው መልሰዋል ማለት ነው። ለሁላችንም ደግሞ ይህ ትምህርት ስለሚጠቅመን like እና share እያደረግን ለሞላ ዓለም እናደርስ ይህ መልእክት ማለት ነው። ሁላችሁም ደግሞ ቻናሉን subscribe ያደረጋችሁ ቻናሉን subscribe በማድረግ ቤተሰብ ሁኑ። ሀሳብ አስተያየታችሁን comment ላይ አስቀምጡልኝ። ቀጥታ ወደ ዛሬ ቪዲዮአችን እንሄዳለን።
አምሽቶ የመጣ አይገባም አትበሉ፣ አይገባም አትበሉ። አባክኖ የመጣ አይገባም አትበሉ፣ አይገባም አትበሉ። ፍቅር ስለሆነ እግዚአብሔር ለሁሉ፣ እግዚአብሔር ለሁሉ ልጅ ቤቱን ይወርሳል እንደ ተስፋ ቃሉ፣ እንደ ተስፋ ቃሉ። የተወደደ ቀን የተወደደ ዓመት ወደ አባቴ መቅደስ የተመለስኩበት፣ አምባር ቀለበትን የተሸለምኩበት የተወደደ ዓመት።
ሃሌሉያ አንተ ሰው ሆይ፣ ሃሌሉያ አንተ ሰው ሆይ፣ ሃሌሉያ አንተ ሰው ሆይ፣ ቡሄ መድረሱን ሰምተሃል ወይ?
መስማቱንማ ሰምቼ ነበር። ከዚያ ቢያደርሰኝ ልዑል እግዚአብሔር።
እስቲ እንዲህ በል፣ እንዲህ በል፣ እንዲህ በል፣ እንዲህ በል። እውነት ሆኗል ህልም ህልሜ መሰለኝ፣ መልአክ መጥቶ ከሞት እንዳዳነኝ አመለኩት።
መልአክ አዳነኝ። ኧረ ሰውዬ መዳን በማንም የለም። ኧረ ቆይ እንድገሙ፣ እኔ ተሳስቼ ነው። ቆይ እንድገሙ፣ እንድገሙ አንዴ።
እስቲ እንዲህ በል፣ እንዲህ በል፣ እንዲህ በል፣ እንዲህ በል። እውነት ሆኗል ህልም ህልሜ መሰለኝ፣ መልአክ መጥቶ ከሞት እንዳዳነኝ፣ መልአክ መጥቶ ከሞት እንዳዳነኝ።
መልአክ መጥቶ ከሞት እንዳዳነኝ ከመቼ ወዲህ አትነግሩንም እኮ እናንተ። ችግር እኮ አለባችሁ እኮ እናንተ። ተደብቃችሁ የምታደርጉት ነገር እኮ አለ እንዴ። ከዚህ በፊት መልአክ አያድኑም፣ አያማልዱም፣ ስልጣን የላቸውም፣ አንድ መልአክ በብዙ ቦታ አይገኝም ብላችሁ አልነበር እንዴ? እና ስትቀበሉ ነገሩን አትደብቁን እንጂ። ጴንጤ ቤት መልአክ ማዳን ጀመረ። ገብርኤል ነው፣ ሚካኤል ነው፣ ኡራኤል ነው፣ ራጉኤል ነው፣ ፋኑኤል ነው፣ ሳቁኤል ነው። ለነገሩ እኔ Prophet ሄኖክን አላምነውም። ስለዚህ search እናድርግና ወደ ዋናው መዝሙር እንሂድ። ግድ የላችሁም። ይሄ ሰውዬ አንዳንዴ ግጥም ሊቀይር ይችላል፣ እንደ ግጥም ሊቀይር ይችላል። እና እስቲ ወደ ዋናው ዝማሬ እንሂድና መልአክ መጥቶ አዳነኝ ማለቱን search እናድርግ። እስቲ search እናደርጋለን። Okay፣ ዘማሪ ተከስተ ነው የዘመረው መዝሙሩን። እስቲ እንስማው።
እውነት ኖሯል ሕልሜ መሰለኝ መልአክ ልኮ ከሞት መልአክ ልኮ ከሞት አመለጥኩኝ ጠላት።
መልአክ መጥቶ ከሞት እንዳዳነኝ አለላ። ይቅርታ አድርግልኝ ነብዬ ሄኖኬ፣ ትክክል ነበርክና አትደብቁን። መልአክ መጥቶ ከሞት ሲያድናችሁ አትደብቁን። ታዲያ ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ለምን ወጣችሁ? ለምን ማህተቡ አስጠላችሁ? ለምን የቃል ኪዳኑ ታቦት ደበራችሁ? የእግዚአብሔር መልአክ መጥቶ አዳነኝ ከምን? ከሞት። ታዲያ እኛ ምን አለን? ቅዱስ ሚካኤል ከሞት አዳነን፣ ቅዱስ ገብርኤል ከእግዚአብሔር ተልኮ የእሳቱን ኃይል አጠፋልን ስንል ለምንድን ነው የሚደብራችሁ? እናንተ ስትዘምሩት ልክ ናችሁ፣ እኛ ስንዘምር ግን ጌታ ሆይ ጴንጤዎች ለመላእክት እንዲዘምሩ አንደበታቸውን ስለከፈትክ እናመሰግናለን። ጴንጤ ስገልጡት ኦርቶዶክስ ነው። ይመቻችሁ።
የኔ ተወዳጆች፣ የአቶ ትዝታው ሳሙኤልን መግለጫና የዮኒ ማኛን መልስ ይዤላችሁ መጥቻለሁ። ይሄን ቪዲዮ የቻላችሁትን ያክል ጊዜ copy link አድርጉልኝ፣ repost፣ share፣ like እንዳይረሳ። Comment ላይ ደግሞ በቪዲዮ የተነሳ የተሰማችሁን ስሜት ጻፉልኝ። ወደ ቪዲዮ።
አላቁን ከኦርቶዶክስ calendar ውስጥ ኢትዮጵያ መውጣት አለባት አለባት።
ይህ የማሰቢያ ብሎኑ ላልቷል። ማሰብ አይችልም። ምን እየቃመ እንደሚገባ live ላይ ምንም ማውቀው ጉዳይ የለም። ስለዚህ ሰውዬ ምንም ማለት አልችልም። በዚህ መግለጫ የተነሳ በሃይማኖት የሚመሳሰለው ዮኒ ማኛ ይሄን ብሏል።
እንዴ ከኋላ የመጣ አይና ወጣቱን እንጂ brother፣ ትላንት እኮ ነው የፈነጠጥከው። ትላንት እኔም ትላንት ነው የመጣሁት። ቀስ በል እንጂ ሙሉ ኦርቶዶክስን በዚህ ደረጃ ለመግፋት መሄዱ pointless ነው። በጣም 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 የሚደብር ነገር ነው። ስለዚህ ጭራሽ የኢትዮጵያን calendar ቀይሩልኝ፣ ያዙ ልቀቁኝ ማለት ጀመርክ። ና እልህ መያያዝን አቁመውና ይቀየርልን ሰልጥን ያለው ምና እሱን አስተካክል። በጣም በጣም እኔ አሁን የ jealousy የቅናት መንፈስ እያየሁብህ ነው። እውነቱን ልንገርህ፣ ባለ ኢየሱስ እየረካ ሳይሆን በኦርቶዶክስ ምን አለ እያልክ እንደዚህ እያልክ የምታይ ሰው ላይ እየመሰልከኝ ነው። ኧረ አስተውል በጌታ። ምን አለ ኦርቶዶክስ ቤት ምን ልውሰድ፣ ምን ላድርግ፣ ምን አላቸው እያልክ ግራ እየተጋባህ እንኳን ለዘመነ ሉቃስ አደረሰ፣ እንኳን ለማርቆስ አደረሰ፣ ለዘመነ ዮሐንስ አደረሰ፣ ለዘመነ ማቴዎስ አደረሰ የሚባለውን ቅሬታ ካሰማ አንተ ወንጌላዊ አይደለም። More መደገፍ ያለብህ ያንን ነው። የተቃውሞ መንፈስን አውጣው ካንተ። በእውነት ሳይ push ስታደርግ የምትውለው ሙሉ ቀን ስራ አድርገህ የምታየው ይሄንን ነው እና አስተካክል።
በገዛ ቆንጭራዬ በጎራዴ ነው ያረዱኝ።
ኧረ ጎበዝ አጨብጭብ! ኧረ አጨብጭብ! ኧረ
ማርያም ከክርስቶስ ኢየሱስ ውጪ ሌሎች ልጆችን ወልዳለች ወይ የሚል ጥያቄ እንግዲህ ትላንትና ስንጠየቅ የነበረ ጥያቄ ነው እና ለምን ይህን ጥያቄ ቪዲዮ አልሰራበትም ብዬ ነው ይህን ቪዲዮ የሰራሁት እና ቪዲዮ አቅም እንዲኖረው ሁላችሁም ክርስቲያን የሆናችሁ እህቶች ወንድሞች ለምትወዷቸው ፕሮቴስታንት እህት ወንድሞቻችን በደንብ እንዲዳረስ ሁላችሁ በደንብ copy link፣ በደንብ share፣ በደንብ repost አድርጉት። እንዲህ አይነቱ ጥያቄ እንግዲህ በጣም በተደጋጋሚ ይነሳል። እውነት እናታችን ቅድስት ድንግል ማርያም ከክርስቶስ ኢየሱስ ውጭ ልጆች አሏት ወይ? በፍጹም የላትም። ልጆች አሏት ብለው የሚናገሩ ሰዎች የሚያነሷቸው የመጽሐፍ ቅዱስ ጥቅሶች አሉ። እነሱን ከመመልከታችን በፊት እንደው እንዲህ እንኳን እንደው ነገሮችን ስናስተውል የጌታ ኢየሱስ ክርስቶስ ሐዋርያት ጌታችን ኢየሱስ ክርስቶስ ልባቸውን አንድ ጊዜ ስለነካ ዓለምን ሁሉ ትተዋል፣ ዓለምን ሁሉ ረስተዋል። ጴጥሮስ ከዓሣ አጥማጅነት ወጥቶ ክርስቶስ ኢየሱስ ልቡን ስለነካው ሰው ወደ ማጥመድ ተሸጋግሯል። ጳውሎስ የድሮ ማንነቱን አሳዳጅነቱን ትቶ ነው ክርስቶስ ኢየሱስን የተከተለው እና መለኮትን ያክል ጌታ በማኅፀኗ የተሸከመች ሴት ከእንደገና ወደኋላ ተመልሳ ስጋዊ የሆነ ሐሳብን አስባ ነበር ማለት ትንሽ ይከብዳል ተወዳጆች። ምክንያቱም ድንግል ማርያም በማኅፀኗ የተሸከመችው ለፀሐይ ብርሃን የሆናትን ፀሐይ፣ የመለኮቱ እሳትነት ፀሐይን አቅልጦ ሊያጠፋ የሚችልን መለኮት ነው። ይህ እንዳለ ሆኖ ፕሮቴስታንት የሆኑ እህት ወንድሞቻችን የሚሰጧቸውን የመጽሐፍ ቅዱስ ጥቅሶች እስቲ ለመመልከት እንሞክር። ማርያም ሌሎች ልጆች አሏት ለማለት ከሚሰጡት የመጽሐፍ ቅዱስ ጥቅሶች ውስጥ አንዱ የማቴዎስ ወንጌል ምዕራፍ 13 ከቁጥር 54 ጀምሮ ያለው ቃል ነው። እዚህ ክፍል ላይ ብዙ ጊዜ ብዙዎች ባለማስተዋል ነው ይህን ጥቅስ የሚሰጡት። ይህን ገጸ ንባብ ስትመለከቱት ምን ይላል? ወደ ገዛ ሀገሩ መጥቶ እስኪገረሙ ድረስ በምኩራባቸው ያስተምር ነበር። እናም እነዛ ሰዎች ተሰብስበው ምን አሉ?
ይህን ሁሉ ጥበብና ታምራት ይህ ከወዴት አገኘው? ይህ የጸራቢው የዮሴፍ ልጅ አይደለምን? እናቱስ ማርያም ትባል የለምን? ወንድሞቹስ ያዕቆብ፣ ይሁዳ፣ ስምዖን፣ ይሁዳ አይደሉምን? እህቶቹስ ሁሉ በእኛ ዘንድ ያሉ አይደሉምን? ብለው ተናገሩ ይላል። ይህንን ክፍል ያነሱና በጣም ብዙ ሰዎች ይኸው እዚህ ክፍል ላይ እንግዲህ ወንድሞቹ mention ተደርገዋል። ስለዚህ እውነት ነው ማርያም ከክርስቶስ ኢየሱስ ውጭ ልጆች አሏት ብለው ይናገራሉ። ነገር ግን ስህተት ነው የኔ ተወዳጆች፣ በጣም በጣም ስህተት። በጣም የሚገርማችሁ ነገር ከቁጥር 56 ላይ ዝቅ ብላችሁ ስትመለከቱት ሐዋርያው ቅዱስ ማቴዎስ ይህንን በመናገራቸው በክርስቶስ ኢየሱስ ላይ እንደተሰናከሉበት ይናገራል። ተሰናከሉበት in sense ምን ማለት ነው? ተሳሳቱበት ማለት ነው። ምን ብለው ነው የተሳሳቱት? ይህ የጸራቢው የዮሴፍ ልጅ አይደለም ወይ ብለው፣ እናቱስ ማርያም ትባል የለም ወይ ብለው፣ ወንድሞቹስ ያዕቆብ፣ ይሁዳ፣ ስምዖን፣ ይሁዳ አይደሉም ወይ? እህቶቹስ በእኛ ዘንድ ያሉት አይደሉም ወይ ብለው ተናግረው በክርስቶስ ኢየሱስ ላይ ተሰናከሉበት ይላል። ሐዋርያው ተሰናከሉበት ያላቸውን ሰዎች mention አድርጋችሁ እንደ ሃይማኖት ማስረጃ ፕሮቴስታንት እህቶች ወንድሞች ልታስቀምጡ አይገባም። ምን ብሎ ነው የተሰናከሉበት ስንል የምጸት ቃል ተናግረው፣ በነገራችን ላይ የተናገሩት ንግግር በአጠቃላይ የንቀትና የምጸት ቃል ነበረ። ለዛም ነው ጌታችን ኢየሱስ ክርስቶስ ቁጥር 57 ዝቅ ብላችሁ ስትመለከቱት የትዕቢት ቃል ስለሆነ የተናገረው የነበረው ነቢይ በገዛ ሀገሩ አይከበርም አላቸው ይላል። So ባለማመናቸው ምክንያት በዛ አንዳች ታምር ሳያደርግ ሄደ። So እነዚህ ሰዎች የሚያምኑ ሰዎች ነበሩ ወይ? በፍጹም። አያችሁ፣ እኛ በክርስቶስ የምናምን ሰዎች ኢየሱስ ክርስቶስን የድንግል ማርያም ልጅ ስንለውና በክርስቶስ የማያምኑ ሰዎች የማርያም ልጅ ሲሉት በጣም ይለያያል። እነሱ በንቀት ቃል ነው። አያችሁ፣ የጌታችን የኢየሱስ ክርስቶስ አባቱ የባህሪ አባቱ እግዚአብሔር አብ ሆኖ ሳለ ነገር ግን ተራ ሩቅ ብእሲ ነው ለማለት ይህ የጸራቢው የዮሴፍ ልጅ አይደለም ወይ? Okay፣ እናቱስ ማርያም ትባል የለም ወይ ብለው ተናገሩ። በንቀት ቃል ማለት ነው። በንቀት ቃል ምንም ከኛ የተለየ ሰው አይደለም ለማለት ያክል እና እነሱ የማያምኑ ሰዎች ናቸው። ሰው የማያምኑ ሰዎች የማርያም ልጅ አይደለም ወይ ሲሉ በንቀት ነው እየተናገሩት ያለው፣ ሰው ነው ለማለት ሩቅ ብእሲ። እኛ ግን የማርያም ልጅ ስንለው በድንግልና ተጸንሶ በድንግልና እንደተወለደ አምነን ነው። እና ይሄንን በደንብ ልታሰምሩበት ይገባል። እዚህ ክፍል ላይ ሐዋርያው ቅዱስ ማቴዎስ ተሰናከሉበት ይላል። እናም በትዕቢትም ቃል በክርስቶስ ኢየሱስ ላይ ተናግረው ስለነበረ ጌታችን ኢየሱስ ክርስቶስ እዚሁ ክፍል ላይ ነቢይ በገዛ አገሩ አይከበርም እንዳላቸው እንመለከታለን። እና ወንድሞቹ የሚለው ሀሳብ ይሄ ነገር እንዴት ነው? ሌላም እንደው ገጸ ንባብ ላይ ወንድሞቹ ወንድሞቹ የሚል ነገር አለ እና ወንድሞቹ ከተባለማ ታዲያ የማርያም ልጆች እንዴት አይባሉም የሚል ሀሳብ ብዙ ሰዎች ያነሳሉ። የኔ ተወዳጆች፣ የማቴዎስ ወንጌል ምዕራፍ 12 ከቁጥር 50 ላይ ጌታችን ኢየሱስ ክርስቶስ እንደዚህ ይላል፣ የአባቴን ፈቃድ የሚፈጽም ሁሉ እርሱ ወንድሜ ነው። አለቀ። በነገራችን ላይ ወንድሞቹ የሚለው ቃል ለእኛ ለክርስቲያኖች ለጆሮአችን የሚቀረቅር ቃል አይደለም። ለምን ካለን ምክንያቱም ጌታችን ኢየሱስ ክርስቶስ የእምነታችን ጀማሪና ፈጻሚ የአባቴን ፈቃድ የሚፈጽም ሁሉ እርሱ ወንድሜ ነው ብሏልና ሰው ወንድሞቹ የሚል ቃል ስላገኘን የማርያም ልጆች ናቸው ወደሚል ሀሳብ please እንዳትሄዱ ባካችሁ። የማቴዎስ ወንጌል ምዕራፍ 13 ላይ፣ የማርቆስ ወንጌል ምዕራፍ 6 ላይ በክርስቶስ የማያምኑ ሰዎች የተናገሯቸው ንግግር እንደ ሃይማኖት ማስረጃ ተደርጎ ይወሰዳሉ ወይ? በፍጹም በፍጹም። ምክንያቱም የሚናገሩት ነገር በአጠቃላይ ስሁት ስለሆነ። ለምሳሌ ያክል ስናነሳ በማርቆስ ወንጌል ምዕራፍ 3 ከቁጥር 22 ላይ ጌታችን ኢየሱስ ክርስቶስን እነዚሁ የማያምኑ ሰዎች ብዔልዜቡል አለበት፣ በአጋንንት አለቃ ደግሞ አጋንንትን ያወጣል ብለው እንደተናገሩ እንመለከታለን። እነዚህ ሰዎች በክርስቶስ ኢየሱስ ላይ የሐሰትን ነገር ነውና እየተናገሩ ያሉት እና በመጽሐፍ ቅዱሳችን ላይ የተጻፈው እነሱ የተሳሳቱትን ሐሳብ እውነተኛ የሆነውንም ቃል ደግሞ መዝነን እንድንቀበል እንጂ የሃይማኖት ማስረጃ ሆኖ አይደለም። ሰው እመቤታችን ቅድስት ድንግል ማርያም ሌሎች ልጆች አሏት የሚለው ትምህርት ፍጹም ስሁትና መጽሐፍ ቅዱሳዊ መሰረት የሌለው ትምህርት ነው። በዚህ ሀሳብ ዙሪያ እንደ እግዚአብሔር መልካም ፈቃድ እንግዲህ ዛሬ ማታ ከቻልን live ይኖረናል። ሁላችሁም ይህ መልእክት በደንብ ለብዙዎች እንዲደረስ በደንብ copy link፣ በደንብ share አድርጉት። ወዳችኋለሁ።
የዛሬ ቪዲዮ ይህን ይመስል ነበርና በቪዲዮ እንደተጠቀማችሁና አዳዲስ መረጃዎች እንዳገኛችሁ ስለማልጠራጠር like በማድረግ ጨርሱልኝ። ደግሞ እንደዚህ አይነት ትምህርታዊ ነገርና ወቅታዊ ጉዳዮችን በየቀኑ 11 ሰዓት ወደ እናንተ ስለምናመጣላችሁ ቻናሉን subscribe ማድረግ እንዳትዘነጉ። እንደዚህ አይነት ጠቃሚ ጠቃሚ መረጃዎች እንዲደርሱ ቻናሉን subscribe ካረጋችሁ በኋላ የደወል ምልክቷ መጫኑን እንዳትረሱ። ደግሞ like እና share እያረጋችሁን ቻናሉን ደግፉን እያልኳችሁ በሌላ ቪዲዮ እስከምንገናኝ ቸር ቆዩልኝ።